ሰላም፣ እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ የ10ኛ ቀኑን ትምህርቴን ይዤ መጥቻለሁኝ። ከትናንትናው ክፍል 2 ነው። ስለ መንፈስ ቅዱስ ነው። መጽሐፍ ቅዱስ ላይ መንፈስ ቅዱስ ምን ማን ነው በሚል ርዕስ ነው ያወጣሁኝ። ጥቅሶቹን የምነግራችሁና እናንተ ለመረዳታችሁ መንፈስ ቅዱስ ማለት ከእግዚአብሔር አንደኛው አካል ነውና ግን የተገለጠው በምን አይነት ነው? ምን ተብሎ ተነግሮናል? ስለ መንፈስ ቅዱስ ስሞቹ፣ ስራው፣ ምን እንደሚያደርግ፣ ፈቃዱን የሚነግረውን ክፍል ነው አውጥቼ የምነግራችሁና part 1 ን ወይም ክፍል 1ን ካላያችሁ የትናንትናውን እዩት። ከዛ ዛሬ ደግሞ ክፍል 2ቱ ነው ማለት ነው። እንድጀምር የምፈልገው ከሮሜ ምዕራፍ 5 ቁጥር 5 ላይ እንደዚህ የሚል ቃል አለ። ሮሜ ምዕራፍ 5 ቁጥር 5 እንደዚህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። እንግዲህ ይሄ የሚለው የመንፈስ ቅዱስ የሚሰጥ ነው። በእምነት በኩል ምዕራፉን ብታነቡት በሙሉ በእምነት እንደጸደቅን፣ ከዛ በእምነት በኩል ደግሞ መንፈስ ቅዱስ እንደተሰጠን፣ ከዛ ያ መንፈስ ቅዱስ ደግሞ የእግዚአብሔርን ፍቅር በልባችን ውስጥ እንዳፈሰሰ እና ተስፋ እንደሚሰጠን ነው እዚህ ጋር የተጠቀሰው። እና በመንፈስ ቅዱስ በኩል የእግዚአብሔር ፍቅር በልባችን ፈሰሰ። ያ ደግሞ የእግዚአብሔር ፍቅርና መንፈስ ቅዱስ ደግሞ በሚገባበት ጊዜ ተስፋ ይሰጠናል ማለት ነው። እና ተስፋ ሰጪ ነው መንፈስ ቅዱስ፣ የእግዚአብሔርን ፍቅር የሚያመጣ ነው እና በሱ እዩት። እንደገና ደግሞ አሁን ሮሜ ምዕራፍ 8 ቁጥር 26 ላይ ደግሞ እንደዚህ የሚል ቃል አለ። ምዕራፍ 8 ቁጥር 26 እንዲህ ይላል፣ መንፈስ ድካማችንን ያግዛል። መንፈስ ቅዱስ ድካማችንን ያግዛል። እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናልና። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። አያችሁ፣ መንፈስ ቅዱስ ራሱ ስለ ቅዱሳን ሲል ለእኛ እኛ መንፈስ ቅዱስ እኛ ውስጥ ሲቀመጥ ልባችንን እንደሚመረምር፣ ከዛ ደግሞ ለእኛ ሲል ደግሞ እንደሚማልድ፣ ልባችንን ይመረምረንና የሚያስፈልገንን እንዴት መጸለይ ራሱ እንዳለብን አታውቁም ይለናል። በስጋችን በእኛ አለ እግዚአብሔር እገዛ በስተቀር ወይም የመንፈሱ እገዛ በስተቀር እኛ ደካማ እንደሆንን፣ ለጸሎት ደካማ እንደሆንን፣ ስለዚህ እናንተ ምን ብላችሁ እንኳን መጸለይ ስለማትችሉ መንፈስ ቅዱስ ውስጣችሁ ይመራችኋል። ምኑን ነው የሚመራን? በጸሎት ይመራናል። እንደገና ደግሞ መንፈስ ቅዱስ ልባችንን ይመረምራል። ከዛ ደግሞ እንደገና ይማልድልናል ይላል። አያችሁ፣ እንደገና አነበዋለሁ። መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልድልናል ይላል። እግዚአብሔር ይመስገን። አያችሁ፣ የልባችንን ሐሳብ ይመረምርና እንደ እግዚአብሔር ፈቃድ አድርጎ ይማልድልናል። ጸሎት እንድንጸልይ ያድርገናል። ምክንያቱም እኛ በራሳችን እንዴት መጸለይ እንደሚገባን ስለማናቅ ነው። ስለዚህ ለጸሎትም ራሱ መንፈስ ቅዱስ እንደሚያስፈልገን፣ አለ መንፈስ ቅዱስ እገዛ ጸሎት ራሱ እንደሚያስቸግረን፣ እኛ ለጸሎት ደካማ እንደምንሆን እዚህ ክፍል ያስረዳናል። ደግሞ ሌላው ሮሜ ምዕራፍ 15 ቁጥር 13። እንደዚህ ይላል። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። አያችሁ፣ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደግሞ ደስታንና ሰላምን ሁሉ ይሙላባችሁ። መንፈስ ቅዱስ የተስፋ አምላክ እንደሚልክልን፣ ኃይል በኃይሉ እንደሚመጣ፣ በተስፋ እንድንበዛ፣ ከዛ ደግሞ በማመናችሁ ደስታና ሰላምን ሁሉ ይሞላባችኋል ብሎ የሚለው ቃል አለና ደስታንና ሰላምን ሁሉ ነው መንፈስ ቅዱስ ከኃይል ጋር የሚያመጣው። ገብቷችኋል? የመንፈስ ቅዱስ ኃይል ተስፋን ይሰጠናል። የመንፈስ ቅዱስ ኃይል ደግሞ ደስታንም ሰላምንም ይዞ እንደሚመጣ፣ በመንፈሱ ይህንን ነገሮች እንደምንሞላ፣ ደስታን ሰላምን እንደምንሞላ ይነግረናል ማለት ነው። እሺ፣ ደግሞ አሁን ደግሞ ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 17 እንደዚህ ይላል። ጌታ ግን መንፈስ ነው፣ የጌታን መንፈስ ባለበት በዚያ አርነት አለ። አያችሁ፣ እኛ ጌታን ኢየሱስ ክርስቶስን አመንን ማለት ጌታ ራሱ መንፈስ ነው ይለናል። ስለዚህ መንፈሱ እኛ ውስጥ ሲገባ ነፃ ያወጣናል። አርነት አለ። የጌታ መንፈስ ደግሞ እኛ ውስጥ ሲቀመጥ፣ መንፈስ ቅዱስ ሲቀመጥ ማለት ነው፣ ነፃነትን ያመጣል። የኃጢአት ባሪያዎች አንሆንም። ገብቷችኋል? የኃጢአታችንን ስለሚሰርይልን ማለት ነው። ጌታን ስናምን ራሱ የምንቀበለው መንፈሱን ነው። ከዛ ያ መንፈሱ ደግሞ ነፃነታችንን ያረጋግጥልናል። በዛ ውስጥ በመንፈሱ የጌታ መንፈስ ባለበት አርነት አለ ይላል። ያው አርነት ነፃ ማለት ነውና ከኃጢአት ነፃ እንሆናለን ማለት ነው። እሺ፣ አሁን ደግሞ ገላትያ ምዕራፍ 5 ገላትያ ምዕራፍ 5 ቁጥር 22 እንደዚህ ይላል። የመንፈስ ፍሬ፣ የመንፈስ ቅዱስ ፍሬ ማለት ነው፣ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ ተስፋ፣ ራስን መግዛት ነው የሚለን። አያችሁ፣ ራሱ መንፈስ ቅዱስ፣ የመንፈስ ቅዱስ ፍሬ ማለት እኛ አሁን መንፈስ ቅዱስ ውስጣችን እንዳለ የምናውቅበት መንገድ በፍቅር ስንገለጥ፣ እምነት ሲኖረን፣ ተስፋ ሲኖረን፣ ራሳችንን መግዛት ስንችል፣ በጎ ስንሆን፣ ቸሮች ስንሆን፣ ገብቷችኋል? ደስተኞች ስንሆን፣ እነዚህ ነገሮች የመንፈስ ቅዱስ ፍሬዎች ናቸው። የመንፈስ ቅዱስ ውጤቶች ናቸው። አንድ ሰው መንፈስ ቅዱስ ውስጡ አለ ብለን የምንለው እነዚህን ነገሮች ስናይበት ነው። ገብቷችኋል? ስለዚህ እና ፍቅር መኖር አለበት። የእግዚአብሔር ልጆች የሆኑ ውስጥ ፍቅር መታየት አለበት። ደስታ መታየት አለበት። ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት እና ተስፋና ራስን መግዛትን ነው የእግዚአብሔር መንፈስ ያለበት ሰው በእንዲህ አይነት እነዚህ ነገሮች መሞላት አለበት። እነዚህ ነገሮች ከውጭ የሚታዩ ነው። በፍቅር መገለጥ አለባቸው። በእምነት መራመድ፣ መሄድ፣ መመላለስ አለባቸው። ተስፋ ያላቸው መሆን አለባቸው። ራስን መግዛት መቻል አለባቸው። ፍቅር መብዛት አለባቸው። በፍቅር መመላለስ አለባቸው። ደጎች፣ ቸሮች መሆን አለባቸው። ገብቷችኋል? እነዚህን ስናይ ይሄ የእውነት የእግዚአብሔር መንፈስ ያለበት ሰው ነው ብለን ለውጭም እንደ ፍሬ ሆነን፣ ምሳሌ ሆነን ለውጭ ለሚያየንም ሰው እነዚህ በመዋደዳቸው የክርስቶስ ወይም ደግሞ የእግዚአብሔር ልጆች ናቸው፣ የእሱ ተከታዮች ናቸው፣ የእሱ ደቀ መዝሙር ናቸው ብሎ ለእሱ ክብር እንዲመጣለትም ምስጋናም እንዲመጣለት የሚያደርጉ ሌላው ፍሬያችንን እኛ ላይ እነዚህ የመንፈስ ቅዱስን ፍሬ አይቶ መደሰት አለበት፣ እግዚአብሔርን ማክበር አለበት። ገብቷችኋል? እነዚህ ግን ፍሬዎች ግን የማይገለጡ ከሆነ እውነት መንፈስ ቅዱስ በእኛ ውስጥ የለም ማለት ነው። እሺ፣ ሁለተኛ ጢሞቴዎስ ደግሞ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እንደዚህ ይላል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስን አልሰጠንም። አያችሁ፣ ቅድም የመንፈስ ቅዱስ ፍሬዎች ብዬ የነገርኳችሁ እዛ ውስጥ ፍርሃት አልገባም። ገብቷችኋል? ስለዚህ ፍርሃትን አልሰጠንም እግዚአብሔር ነው የሚለው እና እዛ ውስጥ የተጠቀሰው ራስን መግዛት ተጠቅሷል። እንደገና ፍቅር ተጠቅሷል እዛ እንትን ውስጥ፣ እዛ የመንፈስ ቅዱስ ፍሬ ውስጥ እና እንትን ኃይልም ተጠቅሷል። ገብቷችኋል? ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር፣ የእግዚአብሔር ደግሞ የሚሰጠን ራስ መግዛታችን ደግሞ ነው፣ በሱ ነው የሚታወቀው እንጂ በፍርሃት አይደለም ነው የሚለን። እና ፍሬው ኃይል መኖር አለበት። የእግዚአብሔር መንፈስ ያለበት ሰው፣ የእግዚአብሔር መንፈስ የተቀበለ ሰው ፍሬው አንዱ ኃይል፣ በኃይል መገለጡ ነው። ሌላው በፍቅር መገለጡ ነው ነው የሚለን። ሌላው ደግሞ ራስን በመግዛቱ ነው የሚለን። ገብቷችኋል? እንጂ በፍራቻ የእግዚአብሔር ልጆች አይገለጡም ማለት ነው። ከዛ አንደኛ ዮሐንስ ደግሞ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 4፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ይሄ ስለ መንፈስ ቅዱስ ነው። እኛ ውስጥ ያለው የእግዚአብሔር መንፈስ፣ የእግዚአብሔር ልጅ መንፈስ፣ የኢየሱስ ክርስቶስ መንፈስ ወይም ደግሞ መንፈስ ቅዱስ ራሱ፣ እኛ ውስጥ ያለው መንፈስ ቅዱስ በዓለም ካለው፣ ጎበዝ ነኝ ከሚለው ከሱ ይበልጣል፣ ከሱ ታላቅ ነው። ገብቷችሁ? ታላቅ ነው ማለት ኃያል ነው። የኛ ውስጥ ያለው የእግዚአብሔር መንፈስ ይበልጣል ከዓለም ካለው ዓለም ገዥ፣ ከዓለም ከሚገዙ፣ ከማንኛውም ከዲያብሎስ፣ እኔ አምላክ ነኝ ብሎ ከሚሉ ነገሮች በሙሉ ከነሱ ሁሉ ይበልጣል። ታላቅ ነው የእግዚአብሔር መንፈስ እናንተ ውስጥ ያለው። ስለዚህ አትፍሩ ማለት ነው። ገብቷችኋል? ስለዚህ እኛ ውስጥ ያለው የእግዚአብሔር መንፈስ ትልቅ ነው፣ ታላቅ ነው ዳን ከዓለም ካለው። እና ያው እግዚአብሔር የፍራቻን መንፈስ አልሰጠንም፣ የኃይልን መንፈስ ነው። እና ያ ውስጣችን ያለው መንፈስ፣ የእግዚአብሔር መንፈስ ኃይል አለው እና ለፈሪ ሊያደርገን ሳይሆን ኃይል ሊሰጠን ነው እግዚአብሔር የሚመጣው። የእሱን ፍቅር ይዞ ነው የሚመጣው። የእሱን ራስ መግዛት ደግሞ ጀንትል ነው የሚያደርገን እንጂ እንትን ክፉ አያደርገንም። ደግ ነው የሚያደርገን፣ መልካሞች ያደርገናል፣ ቸርነት ይታይብናል። እና የመንፈስ ቅዱሱ ፍሬዎች እነዛ እንዳልኳቸው እምነት፣ በእምነት፣ በፍቅር፣ ራስን በመግዛት፣ ተስፋ በመኖር እና በእንደዚህ ውስጥ ነው የሚገለጡት። ገብቷችኋል? እና ማንኛውም ሰው በፍራቻ የሚመላለስ ከሆነ የእውነት የእግዚአብሔር መንፈስ እንደማይሰጠን፣ ያንን የፍራቻ መንፈስ እንደማይሰጠን ነው ዛሬ የተማርነው። እንደወደዳችሁት ተስፋ አደርጋለሁ። ብዙ ሊበዛ ይችላል፣ መዓት ሊኖረን ይችላል እዚህ እንትን ውስጥ። ለጊዜው ግን እነዚህን ነው ዛሬ ሰባቱን አቅርቤላችኋለሁ። ትናንትና ሰባትን፣ እንግዲህ 14 የመንፈስ ቅዱስን ምን እንደሚያደርግ፣ መንፈስ ቅዱስ ምን ማለት እንደሆነ፣ መንፈስ ቅዱስ ማን እንደሆነ የሚነግረንን ክፍል ነውና አጥኑት። እና ይሄ ለምን ይጠቅመናል መሰላችሁ? ለጸሎት ይጠቅመናል። ስለ መንፈስ ቅዱስ ካወቅን በምናዝንበት ጊዜ አጽናኙ ውስጣችን እንዳለ ይነግረናል። ምክንያቱም መንፈስ ቅዱስ አጽናኝ ነው ስለሚል፣ የእግዚአብሔርን ቃል ደግሞ መማር ስንፈልግ ደግሞ አስተማሪ ነው፣ ያስተምራችኋል፣ እኔ ያልኳችሁን ያሳስባችኋል ያለውን ጌታ ኢየሱስ ክርስቶስ ጥናት ከመጀመራችን በፊት አሳስበን፣ መንፈስ ቅዱስህን ላክልን፣ አስተምረን፣ አንተ መሪ ሁነን ብለን ደግሞ ለዛ ለጸሎት ያበረታታናል። በምንፈራበት ጊዜ ደግሞ ለራሳችን ለነፍሳችን እግዚአብሔር የፍራቻ መንፈስ አይደለም የሰጠኝ፣ እግዚአብሔር የፍቅርን የኃይልን እና የራስን መግዛት ነው። እና ይሄ የፍራቻ መንፈስ ሲሰማችሁ እንትን rebuke ማድረግ አለባችሁ፣ መገሰጽ አለባችሁ። ምክንያቱም እግዚአብሔር የፍራቻን መንፈስ አልሰጠንም እና ይህንን እንድታውቁ ያደርጋችኋል። መጸለይ ደግሞ ሲያቅታችሁ፣ ድክም ሲላችሁ ደግሞ ረጂውን እናንተ እንዴት እንደሚጸለይ አታውቁም የሚለውን ጌታ መንፈስ ቅዱስን መጥራትና መጋበዝና እኔ አላቅም፣ ራሴን ዝቅ አደርጋለሁ፣ አንተ ግን የእውነቱ መንፈስ ቃልህ ስለሚል እናንተ ደካማዎች መጸለይ የማትችሉ፣ ምን መጸለይ ስለማትችሉ ግን የእውነቱ መንፈስ ሲመጣ ይመራችኋል፣ ልባችሁን ይመረምራል እንደሚለው ልባችንን ለእርሱ አሳልፈን እንዲመረምረንና በጸሎት ላይ እንዲያግዘን እንጋብዘዋለን መንፈስ ቅዱስን ማለት ነው። እና እሱን ነው ዛሬ የተማርነው። በዛ ላይ ደግሞ በህይወታችን ላይ ስንመላለስ ደግሞ ፍቅር ከሌለን፣ ደስታ ከሌለን፣ ተስፋ ከቆረጥን፣ ደጎች ቸሮች ካልሆንን፣ የራሳችንን መግዛት ከሌለን፣ ገብቷችኋል፣ እምነት ከሌለን፣ እንደዚህ አይነት ነገሮች ከሌሉን መጠየቅ ራሳችንን፣ እንዴ መንፈስ ቅዱስ የእግዚአብሔር ልጅ እኮ የሰጠኝ መንፈስ ውስጤ ያለው ፍቅርን እኮ በእኔ መታየት አለበት። ተስፋ አለመቁረጥን፣ ትዕግስትን እኮ መለማመድ አለብኝ፣ በህይወቴ ላይ ይህንን ማየት አለብኝ። ሌላውም ደግሞ የእግዚአብሔር ልጅ መሆኔን የሚያውቀውም እነዚህ እነዚህ ነገሮች ሲያይብኝ ነው። ስለዚህ ፍቅር ከሌለኝ ፍቅር ስጠኝ ጌታ ኢየሱስ፣ ምን ሆኜ ነው ብለን ንስሐ ገብተን ያንን ፍቅር ሊያቆምብን ሊወስድብን የመጣውን ዲያብሎስ መቃወም አለብን እና በፍቅር መገለጥ፣ አሁን ፍቅራችንን ያጠፋብንን ያዘንበትን ሰው ይቅር በማለት ፍቅራችን ይመለስልናል። ገብቷችኋል? እና እንደዚህ እምነታችን ተስፋችን ደግሞ እንዲጨምር የእግዚአብሔርን ቃል እናጠናለን፣ እንማራለን። እና እነዚህ እነዚህ ነገሮች የእኛን ጸባይ፣ ምን አይነት ጸባይ ነው ያለኝ? ፍቅር ይታይብኛል ወይ? ተስፋ አለኝ ወይ? ሌላውስ እነዚህ ነገሮች ያዩብኛል ሌላው ሰው ብለን በብርሃን እንመላለሳለን ወይ ብለን ለራሳችንን ልባችን እንዲመረምረን እግዚአብሔር እንዲረዳን በጸሎት ይመሩናል። እና የመንፈስ ቅዱስ ማንነትን ማወቅ ያለብን ለዚህ ነው። እና አጽናኙ መንፈስ ይመጣል፣ እውነቱ መንፈስ ይመጣል እና ያግዘናል። በየቀኑ በየቀኑ እንትን ህይወታችን ውስጥ ያስፈልገናል መንፈስ ቅዱስ። አለ መንፈስ ቅዱስ መኖር አንችልም። ያው መንፈስ ቅዱስ ማለት እግዚአብሔር ነው እና ቅርባችን ነው እና ሁሌ መንፈስ ቅዱስን እንትን recognize ለማድረግ፣ acknowledge ለማድረግ መገንዘብ አለብን ማለት ነው። ገብቷችኋል? መንፈስ ቅዱስን መዝጋት የለብንም። መንፈስ ቅዱስ እንዲሁ ዝም ብለን በስመ አብ ወልድ መንፈስ ቅዱስ ለማለት ብቻ ሳይሆን መንፈስ ቅዱስ ስራውን መጽሐፍ ቅዱስ ላይ ያለውን ነገሮች ካየን መንፈስ ቅዱስን መጥራት እንችላለን። መንፈስ ቅዱስ የእግዚአብሔር መንፈስ ስለሆነ እና እንዲያግዘን ማለት ነው። እና ሲያግዘንም እግዚአብሔር አብሮን እንደሆነ እንረዳና እግዚአብሔርን እናመሰግንበታለን። እና አለ መንፈስ ቅዱስ ምንም እስትንፋሳችን ነው እና በተለይ ለእግዚአብሔር ልጆች በጣም የሚያስፈልገን ነው መንፈስ ቅዱስ። እና ግን ያው የእግዚአብሔርን የማያምኑ፣ ኢየሱስ ክርስቶስን የማያምኑ ሰዎች ግን መንፈስ ቅዱስን ስለማያዩት አይቀበሉትም የሚለውን ቃል ደግሞ ላስታውሳችሁ ፈልጋለሁ። እሱ ከትናንትናው ጥቅስ ላይ ነው እና እነሱ ደግሞ አያውቁትም፣ እናንተ ግን ታውቁታላችሁ፣ በውስጣችሁ ነው ያለው ይለናል። ስለዚህ በውስጣችን ሁሌ እንዳለ እያወቅን በሱ ምሪት እየተመራን ህይወታችንን ከሱ ጋር መኖር አለብን እና ይሄ ነው ያለኝ ዛሬ። እንደወደዳችሁ ተስፋ አደርጋለሁ። ነገ ደግሞ በእግዚአብሔር ጸጋ እመጣለሁኝ። ደህና ሁኑልኝ። Bye።